የአሜሪካው ፕሬዚዳንት ከትግራይ ክልል ቀውስ ጋር በተገናኘ በኢትዮጵያ፣ በኤርትራና በህወሓት አመራሮች ላይ ተጨማሪ ማዕቀብ እንዲጣል አዘዋል። ማዕቀቡ ምን ላይ ያተኮረ እንደሆነ እንመለከታለን። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዚዳንት ጆ ባይደን የጻፉትን ደብዳቤም የምንቃኝ ይሆናል። በኦሮሚያ ክልል ከወደ ወለጋ የሚሰማው የንጹሐን አሰቃቂ ግድያ እንደቀጠለ ነው። ዛሬ መስከረም 7 ቀን 2014 ዓ.ም በስለት በግፍ ስለተገደሉ ንጹሐን የሟች ቤተሰቦች የገለጹትን በልዩ መረጃችን አካተናል። ትግራይ ስርዓት አልበኝነት የሰፈነባት የስቃይ ማዕከል ሆናለች ሲል መሰረቱን በትግራይ ያደረገው ፓርቲ በዝርዝር የሰጠውን ገለጻም አካተናል። ከአሜሪካ መጥተው የ1 ዓመት ዕድሜ ያለው ሕፃን ልጃቸውን ጎንደር ከተማ ትተው ለ12 ቀናት በደባርቅ ግንባር ከሰራዊቱ ጎን ስለቆሙት እናት አስገራሚ ጥንካሬም የምንላቸዋለን። እኚህ እናት ህወሓት አራት የቤተሰብ አባላቶችን በግፍ ገድሎ በአንድ ጉድጓድ ቀብሯል ሲሉም ተናግረዋል። ይጠብቁን። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እነዚህንና ሌሎች ጉዳዮችን አካተን በልዩ መረጃችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቀጣይ መሰልና አዳዲስ መረጃዎች በቶሎ እንዲደርሱ subscribe ማድረግና የደውል ምልክቷን መጫን አትዘንጉ። ይህ ኢትዮ ታይምስ ነው። ውድ ታዳሚያን፣ በአፋር ክልል በጦርነቱ ሳቢያ 455 ትምህርት ቤቶች ላይ ጥቃት መድረሱ ተሰምቷል። የሕዝብ ተወካዮች ምክር ቤቱ ህወሓት ቡድኑ በፈረንቲ ዞን አራት ወረዳዎች የሚገኙ የትምህርት ተቋማትን እንዲሁም የትምህርት ግብዓትንና መረጃዎችን ሙሉ በሙሉ በማውደም ትውልድን የማጥፋት ወንጀል መፈጸሙን የአፋር ክልል ትምህርት ቢሮ አስታውቋል። የክልሉ ትምህርት ቢሮ ማኔጅመንት አባላት በኡዋ ጎሊናና አውራ ወረዳ ጉብኝት ማድረጋቸውም ተገልጿል። በጉብኝታቸው እንደተመለከቱትም በግንባታ ዙሪያ በትላልቅ መሳሪያዎች ትምህርት ቤቶች መፍረሳቸውን፣ አጠቃላይ ግብዓቶች ከጥቅም ውጭ መሆናቸውንና የተማሪዎችና አጠቃላይ የትምህርት ቤት መረጃዎች መውደሙ ተሰምቷል። የአፋር ክልል ትምህርት ቢሮ 455 ትምህርት ቤቶች ላይ ጥቃት መድረሱን ገልጾ ለተማሪዎቹ አስፈላጊውን ሁኔታ በማመቻቸት በአስቸኳይ ትምህርት የሚጀምሩበት ሁኔታ እንደሚመቻችም አስታውቋል። ፋሲሊን አለም በማህበራዊ ገጹ ትግራይ አፈሳው ተጧጡፏል፣ የገጠሩ ወጣት በግድ እየታነቀ ወደ ወታደራዊ ማሰልጠኛ እንዲገባ እየተደረገ ነው፣ አፈሳውን የፈሩ ወጣቶች ደግሞ እየሸሹ መሆኑን ከትግራይ ወጣቶች አፍ ሰምቻለሁ ሲል ገልጿል። መከላከያ ከትግራይ በመውጣቱ የሚቆጨው ህዝብ ቁጥሩ ጨምሯል ብሏል። በተቃራኒው በቅርብ ጊዜ ታሪካችን ባልታየ ሁኔታ የኢትዮጵያን መከላከያ ሰራዊት በፍላጎታቸው የሚቀላቀሉ ወጣቶች ቁጥር ጨምሯል። ተገደው በሚዋጉና በፍላጎት በሚዋጉ ኃይሎች መካከል የሚደረግ ጦርነት ውጤቱ ምን ሊሆን እንደሚችል መገመት አይከብድምም ሲል ሀሳቡን አጋርቷል። ትግራይ ክልል ስርዓት አልበኝነት የሰፈነባት የስቃይ ማዕከል ሆናለች ሲል የትግራይ ዲሞክራሲያዊ ፓርቲ አስታውቋል። ትግራይ ለአቅመ አዳም ያልደረሱ ልጆች ወደ ጦርነት የሚጋዙባትና ስርዓት አልበኝነት የሰፈነባት የስቃይ ማዕከል ሆናለች ሲሉ የትግራይ ዲሞክራሲያዊ ፓርቲ ትዴፓ የፖለቲካ ጉዳዮች ምክትል ኃላፊ አቶ ተስፋዬ አለማየሁ ተናግረዋል። አቶ ተስፋዬ አክለውም ትግራይ ትምህርት ቤቶችና የአገልግሎት ሰጪ ተቋማት እስር ቤት የሆኑባት የአፍሪካ ጓንታናሞ ሆናለች ብለዋል። የኢትዮጵያን መንግስት ይደግፋሉ ተብለው የሚታሰቡ የሚታሰሩባት፣ ለአቅመ አዳምና ሔዋን ያልደረሱ ህጻናት ደግሞ ወደ ጦርነት የሚሰማሩባት የስቃይ ማዕከል መሆኗንም ተናግረዋል። የአፍሪካ ጓንታናሞ ቤይ የትግራዩ ትምህርት ቤቶች፣ ዩኒቨርሲቲ፣ የአገልግሎት ተቋማት፣ ሆቴሎች እነዚህ በሙሉ እስር ቤት ሆነዋል። ሁለት ይዞታ አላቸው። እነዚህ አንደኛው የኢትዮጵያን መንግስት ይደግፋል፣ የአብይን መንግስት ይደግፋል ብለው የሚያስቡትን የሚያስሩበት ነው። ሁለተኛው ለአቅመ አዳምና ሔዋን ያልደረሱ ልጆች ወደ ሌላ አካባቢ ሾልከው እንዳይወጡ የሚያደርጉበትና ወደ ጦርነት በሄዱ ቁጥር አንዱ ዲቪዥን፣ አንዱ ብርጌድ፣ አንዱ የመቶ፣ አንዱ የሻምበል፣ አንዱ የሻለቃ ባለቀ ቁጥር ይሄኛውን አውጥተህ የምታስገባበት ነው ብለዋል። ቡድኑ ለብቻው የሚፈነጭባት የህዝብ እስር ቤትና የባርነት ቀንበር የተጫነባት ትግራይን መመስረት እንጂ በስልጣን ላይ ያለ ያልደገፈውን ህዝብ የመደገፍ ዓላማ እንደሌለውም አስረድተዋል። የቡድኑ አባላት የትግራይ ህዝብ በኢትዮጵያዊነቱ እንደማይደራደር ስለተረዱ ከተቀረው ኢትዮጵያውያን ወንድሞቹ ሊያጣላው ሲጥር እንደነበርም ነው አቶ ተስፋዬ የተናገሩት። የቡድኑ አባላት ኢትዮጵያዊ የሆነ የፖለቲካ፣ የኢኮኖሚና የአስተዳደር ፍልስፍና ያልነበራቸው የውጭ ኃይሎች ተልዕኮ አስፈጻሚ የነበሩ ናቸውም ብለዋል። አሸባሪ ቡድን በስልጣን ላይ በነበረበት ጊዜ ግብጾች ኢትዮጵያን ሊያፈርሱ ይፈልጋሉ ሲል ክስ ሲያቀርብ ቢቆይም አሁን ኢትዮጵያን ለማፍረስ እየሰራ መሆኑን በግብጽ ሚዲያ መግለጹ በምን ያክል ቅዠት ውስጥ እንዳለ የሚያሳይ ነው ብለዋል። አሸባሪ ህወሓት የትግራይን ህዝብ ከሌሎች ኢትዮጵያዊ ወንድሞቹ ጋር የመነጠል ድብቅ አጀንዳ ይዞ ሲንቀሳቀስ እንደነበር የገለጹት አቶ ተስፋዬ ቡድኑ በግብጽ ሚዲያ ያነሳው ሀሳብም ይህንን እኩይ ዓላማውን ያንጸባረቀበት እንደሆነም ጠቁመዋል ሲል ፋና ዘግቧል። በኦሮሚያ ክልል ምስራቅ ወለጋ ኪረሙ ወረዳ 16 ሰዎች በኦነግ ሸኔ ታጣቂዎች ታግተው ከተወሰዱ በኋላ ዛሬ መስከረም 7 ቀን 2014 ዓ.ም በስለት ተገድለው መገኘታቸውን የሟች ቤተሰቦች መናገራቸው ተሰምቷል። ታጣቂዎቹ በወረዳው ቦቃ በተባለች ቀበሌ ውስጥ ድንገት በመግባት 16 ሰዎችን አፍነው ውልማይ ወደሚባል አካባቢ ይዘዋቸው እንደሄዱና ሁሉንም በስለት ቆራርጠው እንደገደሏቸው ቤተሰቦቻቸው ተናግረዋል። የቦቃ ቀበሌ አርሶ አደሮች ሸሽተው የወረዳው መቀመጫ ወደሆነችው ኪረሙ ከተማ መሸሻቸውን ተፈናቃዮቹ ገልጸዋል። በሰሜን ወሎ የህወሓት አማጽያን የከፈቱትን ማጥቃት ተከትሎ ከመኖሪያቸው ተፈናቅለው ወደ ደሴ ከተማ ጊዜያዊ መጠለያዎች ሸሽተው የሚገኙ ነዋሪዎች 270,300 ያክል መድረሳቸውን የደሴ ከተማ ምክትል ከንቲባ አቶ አበበ ገብረ መስቀል ተናግረዋል። በ12 የመንግስት ትምህርት ቤቶች 6629 ሰዎች እንዳሉ የተናገሩት አቶ አበበ የተቀሩት በዘመድ ቤት እንዲሁም ቤት ተከራይተው እየኖሩ ነው ብለዋል። ለተረጂዎች በፈቃደኝነት ድጋፍ እያሰባሰቡ ያሉ ግለሰቦችና የመብት ተሟጋቾች መንግስት ለተጎጂዎች ድጋፍ እያቀረበ አይደለም፣ ተፈናቃዮች ተረስተዋል ሲሉ የመረረ ቅሬታቸውን አቅርበዋል። አሁን በደሴ ከደረሰው ረሃብ በተጨማሪ የትራኮማ በሽታ ወረርሽኝ መከሰቱንም የከተማዋ በጎ ፈቃደኞች ያስረዳሉ። የተረጂዎች ቁጥርም ከ400 ሺህ በላይ መሆኑን ተሟጋቾቹ ይናገራሉ። ተፈናቅለው ደሴ ከተማ የተጠለሉ ዜጎች ለከፋ የምግብ እጥረት መጋለጣቸውን ያልሸሸጉት የከተማው ምክትል ከንቲባ አቶ አበበ ገብረ መስቀል ለችግሩ ተጠያቂ መሆን ያለበት ነዋሪዎችን ከቀያቸው ያፈናቀለው ህወሓት ነው ባይ ናቸው። መንግስትና ግብረሰናይ ድርጅቶች እስካሁን ለ178 ሺህ ተፈናቃዮች እርዳታ አድርሰዋል። የዓለም የምግብ ፕሮግራምም አስቸኳይ እርዳታ እደላ በመጀመሩ በርከት ያሉ ተፈናቃዮች ድጋፍ እንደሚያገኙ አቶ አበበ አስረድተዋል። መንግስት እርዳታ በማቅረብ በኩል የመሪነቱን ድርሻ ይዞ እየሰራ ነው የሚሉት ምክትል ከንቲባው ከተለያዩ የአገሪቱ አካባቢዎች ህብረተሰቡ እያደረገ ያለው ድጋፍ ለተጎጂዎች መድረስ ጀምሯልም ብለዋል። ከተረጂዎች ቁጥር አንጻር እርዳታው በቂ አለመሆኑና ተጨማሪ ድጋፍ እንደሚያስፈልግም አቶ አበበ አሳስበዋል። የትራኮማ ወረርሽኝ ተከስቷል ስለመባሉ መረጃ እንደሌላቸው የተናገሩት አቶ አበበ በመጠለያ ጣቢያዎቹ የተመደቡ የጤና ባለሙያዎች ስላሉ መረጃው በእነሱ በኩል ተጣርቶ የምንመለከት ይሆናል ብለዋል ሲል ዋዜማ ሬዲዮ ዘግቧል። የአሜሪካው ፕሬዚዳንት ከትግራይ ክልል ቀውስ ጋር በተገናኘ ተጨማሪ ማዕቀብ እንዲጣል አዘዋል። የአሜሪካው ፕሬዚዳንት ከትግራይ ክልል ቀውስ ጋር በተገናኘ ተጠያቂ ባደረጓቸው የኢትዮጵያ ፌዴራል መንግስትና የአማራ ክልል ባለስልጣናት ላይ እንዲሁም በህወሓትና በኤርትራ መንግስት አመራሮች ላይ ተጨማሪ ማዕቀብ እንዲጣል አዘዋል። ፕሬዚዳንት ጆ ባይደን ዛሬ በፈረሙት የስራ አስፈጻሚ አካል ትዕዛዝ ወይም executive order የትግራይ ክልል ግጭት እንዲራዘም፣ ለትግራይ ክልል ሰብአዊ እርዳታ እንዳይቀርብ ያስተጓጉሉና የተኩስ አቁም ስምምነት እንዳይደርስ እንቅፋት ሆነዋል ባላቸው ላይ ተጨማሪ ማዕቀብ እንዲጣል ወስነዋል። ማዕቀቡ እንዲጣል ያዘዙትም ከላይ ለተጠቀሱት ጉዳዮች ተጠያቂ ናቸው የተባሉ የኢትዮጵያ ፌዴራል መንግስትና የአማራ ክልል መስተዳድር ባለስልጣናት ላይ እንዲሁም በህወሓትና በኤርትራ መንግስት አመራሮች ላይ እንደሆነ የአሜሪካ መንግስት ያወጣው መግለጫ ያመለክታል። ተጠያቂ ናቸው የተባሉት የመንግስት ባለስልጣናትና የህወሓት አመራሮች ማንነት ግን ይፋ አልተደረገም። ይሁን እንጂ የአሜሪካ መንግስት ግምጃ ቤት ከአገሪቱ የውጭ ጉዳይ መስሪያ ቤት ጋር በመተባበር ተጠያቂ መሆን የሚገባቸውን እየለየ ማዕቀቡን ተግባራዊ የማድረግ ኃላፊነት ተሰጥቶታል። ማዕቀቡ በተመረጡ ግለሰቦች ላይ ብቻ ተግባራዊ እንደሚያደርግና የኢትዮጵያ ሕዝብን በማይጎዳ መልኩ እንደሚተገበር የአገሪቱ መንግስት ያወጣው መግለጫ ያመለክታል። ከዚህ ቀደም ተመሳሳይ የጉዞ ማዕቀብ በኢትዮጵያ የፌዴራል መንግስት አመራሮችና የህወሓት መሪዎች ላይ መጣሉ ይታወቃል። ቻይና የአሜሪካ እንግሊዝ አውስትራሊያ ስምምነትን ኃላፊነት የጎደለው በማለት ኮንናለች። ቻይና በአሜሪካ በእንግሊዝና በአውስትራሊያ መካከል የተደረገውን ታሪካዊ የደህንነት ስምምነት እጅግ ኃላፊነት የጎደለውና ጠባብ አስተሳሰብ በማለት ገልጻለች።
በስምምነቱ መሰረት አሜሪካና እንግሊዝ ለመጀመሪያ ጊዜ በኒውክሌር ኃይል የሚሰሩ የባህር ሰርጓጅ መርከቦችን ለመስራት የሚያስችሉ ቴክኖሎጂን ለአውስትራሊያ ይሰጣሉ። ሶስቱ ሀገራት ያደረጉት ስምምነት በደቡብ ቻይና ባህር ውስጥ የቻይናን ተጽዕኖ ለመከላከል ያለመ መሆኑም ተሰምቷል። ቀጠናው ለዓመታት የኃይል ሚዛን ማሳያ ሆኖ የቆየ ሲሆን እዚያ ያለው ውጥረት አሁንም እንደቀጠለ ነው። እንደ ቢቢሲ ዘገባ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን እንዳሉት ህብረቱ የአካባቢያዊ ሰላሙን በእጅጉ ይጎዳል እና የመሳሪያ ውድድሩን ያጠናክራል ብለዋል። ጊዜው ያለፈበት የቀዝቃዛው ጦርነት አስተሳሰብ ብለው የጠሩትን ስምምነት ተችተው ሶስቱ ሀገሮች የራሳቸውን ጥቅም እየጎዱ ነው ሲሉም አስጠንቅቀዋል። የቻይና መንግስታዊ ሚዲያዎች ስምምነቱን የሚያወግዙ ተመሳሳይ ርዕሶችን የያዙ ሲሆን በግሎባል ታይምስ ጋዜጣ ላይ አውስትራሊያ አሁን ራሷን የቻይና ጠላት አድርጋለች ብለዋል። አሸባሪው የህወሓት ቡድን ደባርቅን ለመያዝ በፈጸመው ወረራ ቦዛ በተባለው ቀበሌ አራት የቤተሰብ አባላቶችን በግፍ ገድሎ በአንድ ጉድጓድ ቀብሯል ሲሉ አሜሪካ የሚኖሩ የአካባቢው ተወላጅ ተናግረዋል። ትዕግስት አንጋው ይባላሉ። ከአሜሪካን መጥተው የ1 ዓመት ዕድሜ ያለው ሕፃን ልጃቸውን ጎንደር ከተማ ትተው ለ12 ቀናት በደባርቅ ግንባር ከሽብር ቡድኑ ጋር ከሚዋደቀው ሰራዊት ጋር ቆመዋል። በማበረታታትም ድጋፍ አድርገዋል። የሽብር ቡድኑ በሰሜን ጎንደር ዞን ወቅን ጭና ቀበሌ የፈጸመውን አሰቃቂ ጭፍጨፋ በአካል ተገኝተው ተመልክተዋል። የሽብር ቡድኑ በፍጹም ጥላቻ ተነሳስቶ የፈጸመው የዘር ጭፍጨፋ ከኢትዮጵያዊነት እሴቶች ያፈነገጠ ኢሰብአዊ ድርጊት መሆኑንም ይገልጻሉ። ህወሓት በስልጣን ዘመኑ ወንድሞቼን በእስር ከማንገላታቱም በላይ አንድ አጎቴንም በግፍ መግደሉ የጭካኔ ጥግ ማሳያ ነው ይላሉ። ይህ አልበቃ ብሎት ባለፈው ነሐሴ ወር መጨረሻ ደባርቅን ለመያዝ በፈጸመው ወረራ ቦዛ በተባለው ቀበሌ አራት የቤተሰብ አባላቶችን በግፍ ገድሎ በአንድ ጉድጓድ ቀብሯል ሲሉ በቁጭት ገልጸዋል። የህወሓት የሽብር ቡድን በህዝብ ላይ እየፈጸመ ያለው ግፍና በደል ተዘርዝሮ እንደማያልቅ የተናገሩት ወይዘሮ ትዕግስት የአካባቢው ህዝብ ከሰራዊቱ ጎን በመሰለፍ ያደረገው እልህ አስጨራሽ ተጋድሎ በታሪክ ትልቅ ስፍራ የሚሰጠው ነው ሲሉ አስተያየታቸውን ሰጥተዋል። የሴት ተዋጊዎች የውጊያ ሞራልና ብቃት ጉልህ ስፍራ እንዳለው ነው ወይዘሮ ትዕግስት የተናገሩት። ለተዋጊ ሰራዊቱ ከ200 ሺህ ብር በላይ ወጪ የተደረገበት ብስኩት፣ የዝናብ ልብስ፣ ውሃና የንጽህና መጠበቂያ ቁሳቁሶችን ማቅረብ እንደቻሉም አመልክተዋል። ለሴት ተዋጊዎችም የንጽህና መጠበቂያ ቁሳቁሶችን በማቅረብ የዜግነት ድርሻቸውን ለመወጣት ጥረት ማድረጋቸውንም ገልጸዋል። በአውደ ውጊያዎች በጀግንነት ሲዋጉ የሚቆስሉትን የሰራዊት አባላት በመንከባከብ እንዲሁም ወደ ሆስፒታል በፍጥነት በማድረስ በኩል ከአካባቢው ሕዝብ ጋር በመተባበር ድጋፍ ሰጥተዋል። የአማራና የትግራይ ሕዝቦች ረዥም ዘመናት ያስቆጠረ የአብሮነት እሴቶች ቢኖረንም የሽብር ቡድኑ ይህን ዘመናት የተሻገረ አብሮነት በማጥፋት በሕዝቦች መካከል እልቂት እንዲፈጠር እየሰራ ነውም ብለዋል። ጦርነቱ ኢትዮጵያውያን አንድ እንድንሆን ያደረገ በሁሉም አውደ ውጊያዎች የታዘብኩት ነገር ቢኖር ሕዝቡ እንደ አንድ ኢትዮጵያዊ ሆኖ የሽብር ቡድኑን ሲፋለም ለማየት ችያለሁ ብለዋል። በአሸባሪው የህወሓት ቡድን ለተፈናቀሉ ዜጎችም ሆነ በግንባር እየተዋደቀ ለሚገኘው ኃይል ሁሉም የህብረተሰብ ክፍል በሚችለው አቅም ሊያግዝ እንደሚገባም ጠቁመዋል። የተፈጸመውን ዘግናኝ ድርጊት ያወገዙት ወይዘሮ ትዕግስት ሴት ዲያስፖራዎች በዓለም አቀፍ መድረኮች ድምፃቸውን ከፍ በማድረግ የሽብር ቡድኑን ወንጀል ለማጋለጥ እንደሚሰሩም አስታውቀዋል። በተለይም ውጭ ሀገር ሆነው የህወሓት የሽብር ቡድንን የሐሰት ወሬዎች በማናፈስ ዓለም አቀፉ ማህበረሰብ እያደናገሩ ያሉ ቅጥረኛ አክቲቪስቶችን ሴራ ለማክሸፍ ሀገር ወዳድ ዲያስፖራዎችን በማስተባበር ስራዎችን እንሰራለን ብለዋል። የጎንደር ከተማ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ቻላቸው ዳኜ ወይዘሮ ትዕግስት አንጋው ከአሜሪካን መጥተው ሰራዊቱን በግንባር ተገኝተው በማበረታታትና በመደገፍ በኩል የሴት ዲያስፖራዎች ግንባር ቀደም አርአያ ናቸው ብለዋል። ዲያስፖራው ለህልውና ዘመቻው በገንዘብና በቁሳቁስ ጭምር እያደረገ ያለው ድጋፍ የሚበረታታ መሆኑን አውስተው ወደፊትም ይሄው ተጠናክሮ እንዲቀጥል መልእክት አስተላልፈዋል። የህወሓት የሽብር ቡድንን የሴራ ፖለቲካ በመረጃ ላይ ተመስርቶ ለዓለም አቀፉ ማህበረሰብ በማሳወቅ ረገድ የዲያስፖራው አስተዋጽኦ የላቀ በመሆኑ በዚህም የድርሻቸውን እንዲወጣ አመልክተዋል። የጎንደር ከተማ ነዋሪዎችና በውጭ የሚኖሩ የአካባቢው ተወላጆች ለህልውና ዘመቻው በጥሬ ገንዘብና አይነት ከ170 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን ከከተማ አስተዳደሩ የተገኘው መረጃ ያመላክታል ሲል ኢትዮጵያ ኒውስ ኤጀንሲ ዘግቧል።
የሶማሊያ ፕሬዚዳንት የሀገሪቱን ጠቅላይ ሚኒስትር ስልጣን ገደቡ። ሮብል ሀገራዊ ምርጫው እስኪጠናቀቅ ድረስ ባለስልጣናትን የማስወገድም ሆነ የመሾም ስልጣን እንደሌላቸውም ነው መግለጫው ያተተው። ፋርማጆ የጠቅላይ ሚኒስትሩን የአስፈጻሚነት ስልጣን አንስተዋል። የሶማሊያ ፕሬዚዳንት መሐመድ አብዱላሂ መሐመድ ወይም ፋርማጆ የጠቅላይ ሚኒስትር መሐመድ ሁሴን ሮብልን ስልጣን መገደባቸው ተሰምቷል። በፋርማጆ የተሰጠውን የገደብ ትዕዛዝ በማስመልከት የፕሬዚዳንቱ ጽህፈት ቤት መግለጫ አውጥቷል። በመግለጫው ጠቅላይ ሚኒስትሩ የሽግግሩን ህገ መንግስት ጥሰዋል ያለ ሲሆን የአስፈጻሚነት ስልጣናቸው መነሳቱን አስታውቋል። ሮብል ሀገራዊ ምርጫው እስኪጠናቀቅ ድረስ ባለስልጣናትን የማስወገድም ሆነ የመሾም ስልጣን እንደሌላቸውም ነው መግለጫው ያተተው። ጠቅላይ ሚኒስትሩ የፕሬዚዳንቱን ውሳኔ በመቃወም እርምጃው የሀገሪቱን ህገ መንግስት እንደሚጥስና የምርጫ ሂደቱን እንደሚያስተጓጉል በማሳሰብ ፋርማጆ ጣልቃ መግባታቸውን ያቆሙ ሲሉ ዝርዝር ነጥቦችን የያዘ መግለጫ አውጥተዋል። መሪዎቹ ከቅርብ ጊዜያት ወዲህ በከፋ ቅራኔ ውስጥ ነው የሚገኙት። በተለይም የሀገሪቱ ደህንነት ባልደረባ የነበረችው ኢክራም ታህሊል ደብዛ መጥፋት ጋር በተያያዘ ሮብል የሀገሪቱን የደህንነት ሹም ፋሃድ ያሲን ሀጂ ጣሂርን ከኃላፊነት አንስተው ይበልጥ አቃቅሯቸዋል። ፋርማጆ ፋሃድ ያሲን ሀጂ ጣሂርን ከስልጣን መነሳት በመቃወም የብሔራዊ ደህንነት አማካሪያቸው አድርገውም ሹሟቸዋል። ሮብል በመንግስት ወጪዎች ላይ ያለ እሳቸው እውቅና የሚፈጸሙ ነገሮች እንዳይኖሩ በማስታወቅ እገዳ ጥለው እንደነበር ይታወሳል። ይህ ቅራኔያቸው ተባብሰው ነው ዛሬ ፋርማጆ ከስልጣኑ እያለፈ ነው ያሉትን ጠቅላይ ሚኒስትር ሮብልን ያገዱት ሲል አልአይን ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዚዳንት ጆ ባይደን ደብዳቤ ጽፈዋል። በደብዳቤያቸውም ታዳጊ ሀገራት ከአሜሪካ የሚጠብቁት ከግለሰቦች ፍላጎት የጸዳና በውስጥ ጉዳይ ጣልቃ የማይገባ እንዲሆን ነው ብለዋል። ጠቅላይ ሚኒስትሩ በደብዳቤያቸው በህወሓት ምክንያት ህጻናትና እናቶችን ጨምሮ በርካታ ንጹሐን ዜጎች በስቃይ ላይ መሆናቸውን አንስተዋል። ዶክተር አብይ አህመድ ለአሜሪካው ፕሬዚዳንት ጆ ባይደን በጻፉላቸው ግልጽ ደብዳቤ በአሁኑ ሰዓት በኢትዮጵያ ስላለው ወቅታዊ ሁኔታ ማብራሪያ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ ህወሓት በአፋርና አማራ ያፈናቀላቸው ንጹሐን ዜጎች በከፋ ችግር ውስጥ ወድቀው እንደሚገኙ የገለጹ ሲሆን ቡድኑ ቤተሰቦቻቸውን እንደገደለባቸው እንዲሁም የአገልግሎት መስጫ ተቋማትን ጨምሮ ንብረት እንዳወደመ አስረድተዋል። በኢትዮጵያ ላይ እየደረሱ ያሉ የውጭ ጫናዎች ተገቢ አለመሆናቸውንም ዶክተር አብይ አሳውቀዋል።